በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን አዳራሽ በተካሄደው ጉባኤ ዓለም እንዴት የሰብአዊ እርዳታን ከልማት ጋር አስተሳስሮ መተግበር ይችላል በሚል በከፍተኛ መሪዎች ደረጃ ምክክር ተካሂዷል። በጉባኤው ላይ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ኢትዮጵያ ለዓለም ሕዝብ ስደተኞችን በመቀበል ያሳየችውን ሰብአዊነት በማድነቅ ለኢትዮጵያ ምስጋናቸውን ችረዋል።
The UN is grateful to Ethiopia for hosting over 800,000 refugees.
የተባበሩት መንግስታት ድርጅት ኢትዮጵያ ከ800 ሺህ በላይ ስደተኞችን ተቀብላ በማስጠለሏ በከፍተኛ ደረጃ ያመሰግናል። ለ10 ዓመታት የስደተኞችን ጉዳይ መርቻለሁ። ኢትዮጵያ ያሳየችው መልካምነት ማንም አላሳየም። በሯን በመክፈት ዛሬ ዓለም በሩን ለስደተኞች ዘግቷል። በህዝብ ለህዝብ መርህ በመልካም ጉርብትና ስደተኞችን ተቀብላለች ኢትዮጵያ። ስደተኞች ለአገሬው ህዝብና መንግስት ምን ያህል የልማት ጫና እንደሚሆኑ የሚታወቅ ነው። ይህ መላው ዓለም እውቅና ሊሰጠው የሚገባ ጉዳይ ነው። ይህ ከመልካምነት በላይ ነው። ኢትዮጵያ ለዓለም አቀፍ ማህበረሰብ ያበረከተችው ትልቅ ሀብት ነው። ይህን ሁሉ ስደተኞች ባትቀበል ኖሮ ለአካባቢው ከዚያም አልፎ ለዓለም ትልቅ ችግር ይሆን ነበር።
Ethiopia is providing a global public good to the international community.
በመድረኩ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኢትዮጵያ የአደጋ ተጋላጭነትን ለመቀነስ የሚሰሩ የሰብአዊ ድጋፎችና የልማት ስራዎች አደጋ ከተፈጠረ በኋላ የሚደረጉ ሳይሆን የአጠቃላይ የአገሪቱ የዘላቂ ልማትና እድገት አካል መሆናቸውን ተናግረዋል።
Consequently, in 2015,
በ2015 መንግስት የአደጋ ተጋላጭነትን የመቀነስና የማስተባበር ስራ የሚሰራ ኮሚሽን አቋቁሟል። በተደጋጋሚ የሚከሰተውን የአየር ጠባይ ለውጥ የፈጠረውን ቀውስ መንግስትና አጋሮቹን ለልማት ስራዎች የበለጠ ኢንቨስት ማድረግ ሰብአዊ ድጋፍን ለማጠናከርና ድርቅን ለመቋቋም ወሳኝ መሆኑን አስተምሮናል። በድርቅ ተጋላጭ የሆኑ አካባቢዎችን በቤተሰብና በማህበረሰብ ደረጃ አደጋን የመቋቋም አቅምን ለመገንባትና ለልማት ስራዎች ትኩረት መስጠት ይገባናል።
የኢፌዴሪ የገንዘብና ኢኮኖሚ ልማት ትብብር ሚኒስትር ዶክተር አብርሃም ተከስተ ኢትዮጵያ የአደጋ ተጋላጭነትን ለመቀነስ ሶስት ዘዴዎችን ቀርጻ እየሰራች መሆኑን ነው የኢትዮጵያን ተሞክሮ ለዲፕሎማሲያዊ ማህበረሰቡ ያስረዱት።
In terms of addressing the root cause of vulnerability,
የአደጋ ተጋላጭነትን ከመሰረቱ ለመፍታት የኢኮኖሚ መዋቅራዊ ለውጥ በማምጣት በአነስተኛ ማሳ ላይ የተሰማሩ አርሶ አደሮችን ምርትና ምርታማነት ማሳደግ ቁልፉ ጉዳይ ነው። በአምራች ኢንዱስትሪ ዘርፍም ሰፊ ስራ እንሰራለን። ለአደጋ ተጋላጭ በሆኑ አካባቢዎች መሰረታዊ አገልግሎቶችና ኢንቨስትመንትን ለማስፋፋት እየሰራን ነው። በተቀናጀ የአደጋ ስራ አመራርና በልማታዊ ሴፍቲኔት ፕሮግራሞች ድርቅን የመቋቋም አቅማቸውን ለማጎልበት መስራትም ወሳኝ ጉዳይ ነው። ሌላኛው ጉዳይ ደግሞ ብሔራዊ አደጋን የመከላከል አቅምን በመገንባት የታችኛው አስተዳደር ለድርቅ አደጋዎች ፈጣን ምላሽ የሚሰጥበትን አቅም ማጎልበት ነው።
ይህን ስልት የተባበሩት መንግስታት ድርጅት አዲስ የአሰራር ዘዴ በሚል ሌሎች ሀገራት እንዲተገብሩት ተሞክሮን ወደ ሌሎች ለመውሰድ ወስኖ እየሰራበት መሆኑንም አስታውቋል።